ከቀኝ ወደ ግራ አዙሩ። ከቀኝ ወደ ግራ አዙሩ። ከዚህ ሰዓት ጀምሮ የተመረቃችሁ መሆኑን አበስራለሁ። አመሰግናለሁ። ሞራል።
በተለይ እንደ ሀገር የአንድ ሀገር ሁለንተናዊ እድገት መሰረቱ ትምህርት ነው። የተማረ የሰው ኃይል ማፍራት ነው። ስለዚህ ይሄ ደግሞ እንደኛ ሀገር ተጨባጭ ሁኔታ መንግስት ይህንን ሊሸፍን ስለማይችል ከጎን የግል ባለሀብቶቹ ዜጎች ይህን ተግባር የጋራ በማድረግ የተማረ የሰው ኃይል በማፍራት የሀገራችንን እድገት ለማፋጠን የጎላ ድርሻ አላቸው የግል ባለሀብቶች። ይህ መሰረት በማድረግ እንግዲህ ጋበስት በከተማችን ፋና ወጊ ተግባር እየፈጸመ ያለ ኮሌጅ ነው።
ተመራቂዎች፣ እስካሁን የተማራችሁትን እና ዛሬ ጨብጣችሁት የሚገኘውን ሙያዊ አቅም፣ ክህሎት ራሳችሁን ከቤተሰብ ሆነ ከመንግስት ግንኙነት ለማላቀቅ የሚያስችል ካልሆነ ስልጠና የሚኖረው ትርጉም በእጅጉ የሚያዛባ ከመሆኑ ባሻገር ያሳለፋችሁት ግንዛቤ አንዳች ተግባር እንዳልተፈጸመበት የሚያስቆጥር ነው። በመሆኑም ከዛሬቱ ቀን ጀምረው የምትኖራችሁን እያንዳንዷን ሰዓት ስራ ፈጣሪ በመሆን ከራሳችሁ ባሻገር እንደናንተ በአቅም ውስንነት ምክንያት ወደ ተቋም ገብተው እድሉን ላላገኙ እህት ወንድሞቻችሁ ተስፋ ትሆኑ ዘንድ በማህበራችን በጋብስት ስም አሳስባለሁ።
በአሁኑ ወቅትም ኮሌጁ ራሱን በማሳደግ ቅርንጫፉን በማስፋት በደብረ ማርቆስ፣ በሞጣ ከተሞች ከ2008 ዓመተ ምህረት ጀምሮ ስልጠና መስጠት የጀመረ ሲሆን የስልጠና መስኮችም እንዲጨምሩ ተደርጓል።
ያው እንግዲህ ምንድነው የተለያዩ አማራጮች ይኖራሉ። አጋጣሚው ተገኝቶ የመንግስት ሰራተኛ መሆን ከቻልን ህብረተሰቡን በአግባቡ ማገልገል እንደሚጠበቅብን መርሳት የለብንም። ያ ከሌለ ደግሞ ከፊልዳችን ጋር ተያያዥነት ያላቸው እኛ ፈጥረን ወይም ደግሞ ራሳችን ሊያኖረን የሚችል ሊለውጠን የሚችል ስራ ራሳችን መጀመር አለብን ብዬ ነው የማስበው።
ያው እኛ ተማሪዎች ከተመረቅን በኋላ እንደሚታወቀው የመንግስት ስራን አንጋጦ ማየት አለ። ግን ተመራቂ ተማሪዎች ይሄን ሳይሆን ማየት ያለብን፣ ያው ተመርቀን መንግስት ቀጥሮና በመንግስት መስሪያ ቤት የምንሰራ ከሆነ ህዝቡና ህብረተሰቡን በአገልጋይነት መንፈስ በተሞላ መልኩ አግባብ ባለው ህዝቡን ቃል በገባነው መሰረት ማገልገል እንዳለብን እያስታወስን፣ ነገር ግን ግድ በመንግስት ስራ ተመርቀን በመንግስት እንትን ላይ መስራት እንደሌለብን ነው የምሰጠው። ይህም ማለት ምንድነው? እኛ ተምረን ከተማርን በኋላ የጠቅላላ አጠቃላይ የአእምሯችን የተለያዩ ነገሮችን መስፋት እንዳለበት እንጂ ግድ በዚህ ሙያ በመንግስት ማገልገል የለብንም። ምክንያቱም ስራ ፈጣሪዎች ሁነን ሌላ ስራ በሙያችን ውስጥ ተቀጥረን በግልም ሊሆን ይችላል፣ በራሳችን ሊሆን ይችላል፣ ሌሎች ስራዎችን በመፍጠር ሊሆን ይችላል፣ ከሌሎች ባልደረቦች ጋር በመተባበር ስራ ፈጥረን የራሳችን ስራ መስራት አለብን ብዬ ነው የማስበው።